HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato!
Champions again! Liverpool.
HD ስፖርትስ።
በያላችሁበት እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች መተናል። የሐሙስ ፕሮግራማችን ነው በተወዳጁ ብስራት ኤፍኤም 101.1 ላይ የምትከታተሉት። 25 30 ደቂቃ ያህል ቆይታ እንደ ሁልጊዜውም እናደርጋለን። ከሰዓት ነው እንግዲህ የቻምፒየንስ ሊግ የትናንት ምሽት የተወሰኑ ጨዋታዎችን እንዲሁ እንግዲህ ብዙ ብዥታ እየፈጠረ ያለው የቀጣይ ድልድል ሂደትን እንግዲህ 16 ውስጥ ከወዲሁ ስምንት ቡድኖች መግባታቸው እርግጥ ሆኗል። በቀጣይ የጥሎ ማለፍ ሁለት ጨዋታ አያደርጉም። እንደ ሌሎች ከስምንተኛ ከዘጠነኛ እስከ 24ኛ እንዳሉ ቡድኖች እነሱ እንግዲህ ተሸናንፈው የሚመጣው ቡድን ነው የሚጠብቁት። ለሁሉም ግን ይሄ በቀጣይ የሚደረገው የጥሎ ማለፍ የ16ቱ ቡድኖች ጨዋታ ይጠበቃል። ከዛ ውጭ ደግሞ በቀጣይ እንግዲህ ደግሞ በሌላው ሂደት ላይ ማን ማንን ያገኛል የሚለው በነገው ዕለት የሚጠበቅ ነው የሚሆነው። ዩሮፓ ሊግ ጨዋታዎች አሉ ዛሬ፣ እንግዲህ እነሱን በትልቁ ትኩረት አድርገን ባናነሳም ከትናንት ጨዋታዎች ግን የተመረጡት ላይ ትኩረት አድርገን በተለይም ትልልቆቹ ቡድኖች፣ የእንግሊዝ ቡድኖች ከማን ጋር የመገናኘት እድል አላቸው፣ እስከ ፍጻሜስ መልኩ ምን ይሆናል፣ መገናኘታቸው አይቀርም፣ ያው በሂደት የሚታወቅ ነው። ምን ይሆናል የሚለውን በቆይታችን እናዳብራለን። ከበአካል ዳንኤል ጋር ነው ቆይታ የማደርገው። በተወሰነ መልኩ እንግዲህ የዝውውር ጉዳዮችንም በዛሬው ቆይታችን እንዳስሳለን። በአካል እንዴት ነህ ብያለሁ።
አለን ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን ሰላም ናችሁ ብያለሁ። እኔ
ተገናኝተናል። ይቅርታ ይማረህ ብለኸኝ ጀመር። ከትናንት ምሽት ጨዋታዎች ጋር በተያያዘ የተጠበቀው የሊቨርፑል ወይም የአርሰናል ጨዋታ አይደለም። የሲቲ እና የክለብ ብሩጅ ጨዋታ የሆነ ነገር ይኖረዋል ብሎ በርካቶች ጠብቀዋል። ሲቲ ከጨዋታው ጅማሮ በፊት የመውደቅ ዝርዝር ውስጥ የነበረ ቡድን ነው። በኋላ ግን ከረፍት መልስ ያገባቸው ጎሎች፣ የተጫዋቾች ለውጦች ወደ እንግዲህ ቀጣዩ ዙር የማለፍ እድሉን አምጥቶለታል። እንግዲህ ደስተኞች ነበሩ የሲቲ ሰዎች ይታያል። በእርግጥም እዛው ክለብ ብሩዦችም ደግሞ ቆመው ነበር የጠበቁት የሌሎች ጨዋታዎች ውጤት እስኪጠናቀቅና ካሜራዎች ያሳዩቸው ነበር። የቲኤንቲ የእንግሊዝ ካሜራዎች በደንብ ያሳዩቸው ነበርና ማለፋቸውን ሲያረጋግጡ ደግሞ እነሱም እንዴት እዛው ስቴዲየም ውስጥ ሜዳ ላይ ደስታቸውን እንደገለጹ እያየው ነበርና ፔፕና ልጆቹ of course ያልተጠበቀ ይመስላል እዚህ ደረጃ ውስጥ መግባታቸው፣ ግን በስተመጨረሻም ቢሆን ተሳክቷል። የተወሰነ momentum አገኙ ማለት እንችል ይሆን አላቅም። ሲቲዎች እንግዲህ ወሳኙ ምዕራፍ እየመጣ ነው። ትልልቆቹም ጨዋታዎች ከፊት ለፊታቸው አንድ በአንድ እያሉ እየመጡ ነው። የፊታችን እሁድ ከአርሰናል ወሳኝ የፕሪሚየር ሊግ ጨዋታ አላቸው። በቻምፒየንስ ሊግም እንግዲህ ገና ከ2 ሳምንት በኋላ ሁለት ወሳኝ የደርሶ መልስ ጨዋታ አላቸው። እሱም ከወዲሁ ታውቋል። ከባየርን ወይም ደግሞ ከሪያል ማድሪድ አንዱን እንደሚያገኘው እርግጥ ሆኗል እና ቀላል የሚባል ፈተና የለም ለሲቲ ከፊት ለፊት። ግን momentum ማግኘት ትልቁ ጥያቄ ነው። ለዋንጫው እንዴት ነው ብለው ፔፕን ሲጠይቁት አይታሰብም ለአሁኑ፣ ግን ወደፊት እንግዲህ በ2-3 ሳምንት ጊዜ ውስጥ ምን እንደሚፈጠር እናያለን። ነገ ቢሆን ግን አይሆንም የሚል ሀሳብ ሲሰጣቸው ሰምቻለሁ ጋዜጦችን። እና እናንሳ እስኪ የተወሰነ ነገር።
እኛም አይሆንም ነው የምንለው ዴቭ።
ለአሁኑ የሚመስለው ለአሁኑ አይመራም።
እንግዲህ የሲቲ ጨዋታ ዴቭ፣ በተለይም ይሄ ክለብ ብሩዥ በጠንካራ organization የሚታወቅ ቡድን ነውና የፔፕ ቡድን እንዴት ይሄንን ጠንካራ መከላከል ያለው በርከት ባሉ ትልልቅ የሚባሉ አጥቂዎች እንኳን ግብ ለማስቆጠር የተቸገሩበት ቡድን ነውና ያው ሃላንድ ትልቅ አጥቂ ነው፣ ምንም ጥርጥር የለውም። እነሱን መስበር ይችላል የሚለው ነገር ይጠበቅ ነበረ። ከዛ ደግሞ በመልሶ ማጥቃት ደግሞ እድሎችን ለመፍጠር ጥረት እንደሚያደርጉ፣ ለዛም ደግሞ ከ average ትንሽ ከፍ ያሉ ተጫዋቾች እንዳሏቸው የተመለከትንበት ጨዋታ ነበረ። ሲቲ እድሎችን በመፍጠር የተሻለ የነበረው ቡድን ነው፣ ግን ደግሞ እመርታ አልነበረውም። መጨረሻ ላይ የሚወሰኑት ውሳኔዎች ጥሩ አልነበሩም። የግብ አስቆጥሮ ነበር ኢልካይ ጉንዶጋን፣ ግን ደግሞ ከጨዋታ ውጪ ነበረ። እሱ ነው በእጅግ በቃ ለግብ ቀርቦ የነበረው አጋጣሚ እሱ ኳስ ነበር። ከዛ በኋላ ደብሮይነ ሙከራዎች ነበሯቸው፣ ግን ደግሞ ከዚህ ቀደም የምናውቃቸውን አይነት ጥራት አልነበራቸውም ሙከራዎቹ። ይባስ ብሎ ደግሞ እንግዲህ ባለፈው ስናነሳ ነበር ከዚህም በላይ።
ዋጋ ሊያስከፍሉ ይችላል የሚል ግምት ነው ያለኝ ዴቭ። ቀኝ መስመር ላይ ማቲያስ ኑኜዝን ተከላካይ አድርጎ መጠቀም፣ ከአራቱ ተከላካዮች አንደኛው አድርጎ መጠቀሙ ብዙም ዋጋ ያስገኘዋል የሚል እምነት የለኝም እና ግቡ ሲቆጠር በቃ እንዴት ቦታውን ለቆ የመከላከል ይሄ intent ደመነፍሱ ወደ መከላከሉ እንዳልሆነ የታየበት አጋጣሚ ነበረ። እንዴት ሸውዶት እንዳለፈ የክለብ ብሩዡ ተጫዋች፣ ከዛ በኋላ minus ተደርጎ ኳሱ የተቆጠረበትን ሁኔታ ስትመለከት ሲቲ መጀመሪያም ተፈርቶ ነበረ። ደግሞ ክለብ ብሩዥ መጀመሪያ ዙርም ላይ አስቸግሮት ስለነበረ ማለት ነው እና ያንን ነገር ነበር የምትጠብቀው። ግን second half እንግዲህ ሲቲ ሁሌም እንደ ቡድን ጥሩ ባይሆንም አንድ የሚያድን ተጫዋች ይኖራቸዋልና ምናልባት የዚህ ትልቁ turning point የነበረው የማቴዎ ኮቫቺች አማካኝ ክፍሉ ላይ መመለሱና በግል ጥረት በቃ ምንም ጫና በሌለበት መልኩ እንዴት disorganize እንደሆኑ የክለብ ብሩዥ ተጫዋቾች፣ አማካኝ ክፍሉ እጅግ ሰፍቶ ነበረ፣ ወደ መስመር እየወጡ ነበረ እና መሀል ላይ ክፍተት ባለበት አጋጣሚ በጣም ቀላል የሚመስል ኳስ የቀድሞው የሊቨርፑል፣ የሰንደርላንድ ግብ ጠባቂ የነበረው ሲሞን ሚኞሌ ላይ ግብ አስቆጥሯልና ሲሞን ሚኞሌ አይታው ከነበረ ዴቭ፣ ይሄ ግብ ከመቆጠሩ በፊት 9 ጊዜ ወደ ኤቲሃድ መጥቶ ተጫውቶ 27 ግቦች ተቆጥሮበት ነበርና ብዙ የሚቀናውና በትንሹ ሶስት ግብ እየተቆጠረበት ነው የሚወጣው ማለት ነው።
ተጫዋቹ ይመቸዋል ነው የሚባለው።
ይመቻቸዋል።
No, አይ እሱም ይመቸዋል ለማፍሰስ ማለት ነው። የግድ ለምን በእነሱ አይን ብቻ ይታያል? በሱም አይን ነው እንጂ።
አሁን በ10 ጨዋታ 29ኛ ግብ ማለት ነውና ዝም ብለህ ወደ ሶስት የተጠጋ ግብ ተቆጥሮበታል።
የመጀመሪያው ጎል አሁን ስታይ ሊዳ ነው የእንትና የማነው የኮቫቺች ጎል ላይ መውደቅ ግን መውደቅ የሚችልበት እድል ነበር ብለህ ትገምታለህ።
ጥግ ላይ ነው።
አላውቅም። Anyway ከባድ ይመስላል።
በእግሮቹ መሀል ምናምን ማለፉ ምናልባት በጣም ስራውን ያከበደበት ይመስላል። ይሄ በረኛውን እንዳይገምት ያደረገው ይመስለኛል እና በጣም ቀላል የሚመስል ግን ደግሞ በደንብ አይቶ ተዘጋጅቶ እንደመታው ተጫዋቹ የተመለከትነው ጉዳይ ነው። ከዛ በኋላም እንደዚሁ እንግዲህ በተለይም ፔፕ የቅያሪው የሳቪኖ ቅያሪ እጅግ ምርጥ የምትለው ነበረ። ሳቪኖ ባለፈው ጨዋታ ቀይሮ አስወጥቶት ነበረ በመጀመሪያው አጋማሽ በነበረው እንቅስቃሴ። አሁን ደግሞ በዚህኛው ጨዋታ ተቀይሮ ወደ ሜዳ እንዲገባ አድርጎት ጥሩ ግልጋሎትን ሰጥቷል። ከዛ ደግሞ እንግዲህ ሌላኛው የግራ መስመር ተከላካዩ ዮሽኮ ግቫርዲዮል ከውጪ የመታውን ኳስ ተከላካዩ በራሱ ላይ እንግዲህ አስቆጥሮታልና 2-1 ሆኖ ስለዚህ 62ኛው ደቂቃ ላይ ሲቲ በቃ ወደሚፈልገው ቦታ መጣ። ከዛ ረጋ ብሎ የመጫወት፣ game ኡን dictate የማድረግ አይነት ነገሮችን በሲቲ በኩል ተመለከትን። እንደዛም ሆኖ ክለብ ብሩዥ ኳሶችን አግኝተው ነበር፣ ከአንድም ሁለት ሶስት አጋጣሚዎች ግብ ጠባቂው ኤደርሰን እንዲመልሳቸው አስገድዶ ነበር። ከዛ ግን 77ኛው ደቂቃ ላይ ሳቪኖ የራሱን አስደናቂ የምትለውን ግብ አስቆጥሮ ሲቲ 3-1 እንዲያሸንፍ አድርጎታል። እንግዲህ ሲቲ እንደዚህ አይነት ጫና ውስጥ፣ ለነገሩ ሲቲ ብቻ አይደለም፣ እንደምናየው ማድሪድም፣ ባየር ሙኒክም፣ ፒኤስጂ
ተቸግረዋል። በተለይ ትልልቆቹ የጭንቅ ጊዜ ላይ ናቸው።
ከ8 በታች ሆነው በመጨረሳቸው ነው እንግዲህ አሁን አዎ እርስ በርስ ትልልቆቹ እርስ በርስ እንዲገናኙ እንጂ ዩኤፋ ይህንን አስቦ ያዘጋጀውም አይመስልም። መጀመሪያ እዚሁ ገና ጥሎ ማለፍ ውስጥ እርስ በርስ ሊጣጣሉ እንደሆነ ምንም አትገምትም። ሲቲ ከ1 እስከ 8 በእርግጠኝነት ይጨርሳል ብለህ ልታስብ ትችላለህ። ማድሪድንም ፒኤስጂንም ሁሉንም እንደዚህ አይነት ቋት ውስጥ ነው ልትከት የምትችለው። ግን ያልሆነም እንግዲህ በቀጣይ እንዲጫወቱ ይሆናል። የፔፕ ቡድን ግን የተወሰነ መቸገር ነበረው፣ ግን በቃ በጥሩ finishing አሸንፎ ወጥቷል።
Second half ተወጥቶታል።
እየመጣ ነው ማለት ይቻላል።
እየመጣ ነው ማለት ይቻላል። አንድ ሁለት ነገር መጨመር የምችለው እንዳልከው ነው። First half ኡ ደካማ ነበር። አንዳንድ ቁጥሮችን ሳይ የሲቲ pass 399 የተሳኩ pass ኦች አድርጓል። የመጀመሪያው 45 ብቻ። እንደጠቀስከው ግን ምንም target የለም። On target የነበረ እንቅስቃሴ የለም። Break ኡ ላይ እነዛ እንዴት አደገኛ እንደሆኑ አይተናል። በተለይ ጉንዶጋን ማን ነው ጉንዶጋንም ሆነ ኮቫቺች መሀል ላይ ሆነው ከኋላ የሚጣሉ፣ በተለይ ከኮቫቺች ጀርባ የሚጣሉ ኳሶች አደጋቸው ምን ያህል ከባድ እንደሆነ አይተናል እና ግን second half እንዳልከው Energy ም intensity ም ፍላጎትም ጨምረው ነው የመጡት፣ በደንብ ነው የመጡት እና የጠቀስከውም የሳቪኒዮ ለውጥ በደንብ ረድቷል። ትልቁ እኮ እንደውም የብሩዥ ቀኙ side ነበር አይደል ትልቁ ችግር እና በሳቪኒዮና እንዴት ግቫርዲዮል እንዴት በተደጋጋሚ ይጋለጥ እንደነበረ አይተናል። እና ይሄ በቃ ጥሩ ጥሩ የፔፕ second half ኡን የተረዳበት መንገድ፣ የተጫዋች ለውጡ፣ ተጫዋቾቹ more motivate አድርጎ ወደ ሜዳ እንዲገቡ ያደረገበት መንገድ አሪፍ ነው ትላለህ። እንደጠቀስከውም የሳቪኒዮም የኮቫቺችም ተጽዕኖ ከተመለሱ በኋላ ከፍ እያለ ነው። So ሲቲ በተወሰነ መልኩ አስፈሪነቱ ባይመለስም በአእምሮ ረገድ ለመመለስ ጥረት እያደረገ ነው። እንግዲህ የአእምሮ ብቃት ደግሞ የሚመጣው ጨዋታዎችን ስታሸንፍ ነው፣ ጎሎችን ስታስቆጥር ነው። ከተደጋገመ ያ የቀድሞ quality ሊመጣ ይችላል። አልደረሰም እዛ ላይ፣ ሁላችንም እያየን ነው። ግን መንገዱ ላይ እንዳለ ፍንጭ እየሰጠ ነው። አሁን ከአርሰናል በሚደረግ ጨዋታ ቁልፍ ነጥብ ከወሰደ ደግሞ የበለጠ እንዴት ሊጎለበት እንደሚችል ታውቃለህ፣ ታያለህ። እና ወደ top four ብቻ ሳይሆን ወደ ላይም ከዛም በላይ top four፣ I mean ሶስተኛ አራተኛ ብቻ ሳይሆን ከፍም ሊል የሚችልበት እድል ይመቻችለታል እና ለዋንጫው ማሰብ እንኳን ከወዲሁ ከባድ ይሆናል ከሚል ግምት
ነው። እነዛን ከዋንጫ ሊያስቀር ለሊቨርፑል ስራ ሊያቀል ይችላል።
ለሌሎቹ ስራ ሊያቀል የሚችልበት ሂደት ቀላል አይሆንም ብለህ ነው የምትናገረው። Yeah, I think ብዙ ነገሩ ከአእምሮ ጋር ይያያዛል። የተጫዋቾች ቀስ በቀስም የመመለስ ነገር ይታያል። እንግዲህ ስቶንስ መመለሱ ምን ያህል ጠቃሚ እንደሆነ እዛ ላይ ታያለህ። ቀላል አይደለም። የኮቫቺች እንግዲህ አማካይ መስመር ላይ አሁን stable እየሆነ መምጣት በደንብ well አሁንም ብዙ ጊዜ በተለይ ሮድሪ ከሌለ አንድ ኮቫቺችን ብቻውን አድርገህ በተለይ በትልልቅ game ኦች ላይ መቀጠል ከባድ ሊሆን እንደሚችል still ታምናለህ። ግን double pivot ም አድርጎ ይሁን ወይም ደግሞ ብቃታቸው አማካይ መስመር ላይ ያሉ ተጫዋቾችን በደንብ በመጠቀም የሆነ ነገር ሊያደርግ ይችላል። ግን አሁንም የእድሜ ጫና እንዳለ ይታያል። አሁንም የወጥነት ችግር እንዳለ ይታያል። አሁንም የብቃት ጥያቄ እንዳለ ይታያል። ግን በቃ እዚህም እዛም ብቅ የሚሉ ተጫዋቾች አሁን እየመጡ ነው። ያው ሰሞኑን ፎደን ስንል ነበር፣ አሁን ሳቪኒዮ እያለን ነው። ሌሎች ደግሞ እንግዲህ የሚነሱ ከሆነ ሲቲ ወደ ላይ የመምጣት ሂደቱ ተጠናክሮ ሊቀጥል ይችላል የሚል እምነት አለኝ እና ይህን ነው የምለው። አርሰናል ላይ አጭር ነገር እኔ ልል የምችለው ለአንተም ከመስጠቴ በፊት ቀለል ያለ game ነው። እንደውም እኔ አርሰናል ላይ አርቴታ ከዚህ በላይ ተጫዋቾችን ሊያሳርፍ የሚችልበት እድል ቢኖር እል ነበር። አዎ፣ ይህን ጨዋታ 2-1 አሸንፈዋል። አራት አምስት የሚደርሱ ተጫዋቾችን፣ ያልሞከራቸውን ተጫዋቾች ከዚህ በፊት በመሰለፍ እድል ሰጥቷል። ያልሞከረው ስል እንግዲህ በ bench ነትም ቢሆን ወይም ደግሞ በቀዳሚነት የመሰለፍ እድል ያልነበራቸውን በረኛውን ኔቶን ጨምሮ እድል ሰጥቷል። Of course ስተርሊንግን እድል ሰጥቶታል። ጆርጂኒዮ እድል ተሰጥቶታል። ኪቪዮር የመሰለፍ እድል ተሰጥቶታል። አስገራሚ ነው እንግዲህ የእንትና ፓርቲ አሁንም በቀኝ የመሰለፍ ነገር ያ ቦታ አሁንም እንዴት እንደሳሳ ማሳየት ይችላል። የሜሪኖ መምጣት፣ እነዚህ እነዚህ ነገሮች ይታያሉ እና የንዋኔሪም እንዲሁ መምጣት ይታያሉ። Of course ሳሊ ማን ነው የስተርሊንግ ፔናልቲን መጨረሻ ላይ መሳቱ እንደተጠበቀም ቢሆን ከግራ ሲነሳ ከቀኙ ይልቅ ትንሽ እንደሚቀለው ያየን ይመስለኛል። አስተውሎ ከሆነ አላቅም። በእንቅስቃሴ ሂደት ላይ አዎ ኳሶች አላግባብ dribble ያደርጋል። የሆነ የሚያባክናቸው ነገሮች አሉ። ግን የሚመቸው ይሄኛው side እንደሆነ ሰብሮ ለመግባት ጥረት ሲያደርግ፣ ከኳስ ጋር አብሮ ለመሄድ ጥረት ሲያደርግ፣ የቀድሞ ፍጥነቱን ለማምጣት ጥረት ሲያደርግ ታያለህ። ግን በስነ ልቦና የተጎዳ ተጫዋች በመሆኑ ፔናልቲውን ልክ ፔናልቲ ሊመታ ሲዘጋጅ commentator ኡ ደጋግሞ የሳተባቸውን አጋጣሚ ነበር የሚያነሳውና ደግሞ እንደሚስት ገና አስቀድሞ ነበር ሲያውጅ የነበረው።
ቋጥሮበታል።
Yeah, እና የተወሰነ የምታየው ነገር አለ። ያው በአርቴታ በኩል ተጫዋቾቹን ለማሳረፍ ጥረት አድርጓል። በርከት ያሉትን almost ከአቅም በላይ ድካም ያላቸው ተጫዋቾች አሉ። በኋላ ግን ዞሮ ዞሮ ደግሞ ሊጠቀምባቸው ጥረት አድርጓል። አርቴታ እዚህ ጨዋታ ላይ ግፋ ቢል ዝቅ ቢል እስከ 5 ከ6 ሊሆን የሚችልበት እንጂ ከ top eight ኡ የሚወጣበት እድል አለመኖሩን ስታይ እንደ ሊቨርፑል ባይሆንም ሊቨርፑል almost እንግዲህ all in all በሚባል ደረጃ ቀይረዋል። በርከት ያለ ነው የሊቨርፑል ለውጥና አይገርምም ይሄን ቢያደርጉ። እንደውም በርካታ ተጫዋቾች ከእንግሊዝም አልመጡም ወደዚህ ጨዋታና ይህን ስታይ አርሰናል የበለጠ መቆመር ይችል ነበር ነው፣ አርቴታ የበለጠ መቆመር ይችል ነበር ተጫዋቾችን በማሳረፍ ረገድ የሚል እምነት አለኝ። ግን ትልቁ ቁም ነገር top ሆኖ ወጥቷል፣ በአሸናፊነት ወጥቷል፣ ሶስተኛ ደረጃውን አስጠብቋል። እንግዲህ በምድብ ድልድሉም የሚጠብቀው ነገር ቀላል አይደለም የሚል እምነት አለኝ እና እያየናቸው ነበር። እዚህ ጨዋታ ላይ የምጠቅስልኝ ነጥብ ከሌለ ለምሳሌ የሊጉ አናቱን
እንደው አንድ ሁለት ነጥቦችን ለመጨመር ያክል ዴቭ፣ የዢሮና ምንም ፈተና ልክ ባለፈው ዲናሞ ዛግሬብ ላይ እንዳነሳነው ነው፣ አንድ ትልቅ እድል ፈጠሩ። ያም ወደ ግብነት ተቀየረና እንግዲህ በአርሰናል 110 ዓመት ታሪክ በ35 ዓመት ወይም አንጋፋ ሆኖ የመጀመሪያ የመሰለፍ እድል ያገኘ ወይም ይህንን ሪከርድ ይዟልና በጣም ደካማ ውሳኔ ነበረ። በተለይ ዳኒውማ አዎ ግቡን እንደውም ኳሷ ሸሽታው ነው እንጂ እኮ በእጁ አቁሞት ቀይ ካርድ ሊመለከት ሁሉ የሚችልበት እድል ነበረ። ከውጭ ሆኖ እጁን የሰነዘረበት ሁኔታና ምን ያክል እንግዲህ ከጨዋታ የራቀ ተጫዋች እንደሆነ በደንብ game ኡ psychology ው ራሱ ምንም በቃ ያልተረዳው የሚመስል እንቅስቃሴ ነበር የተመለከትነው። ከዛ ውጭ የንዋኔሪን ግብ እንግዲህ በሳካ trademark አማካኝነት ነው ግቡን ማስቆጠር የቻለው። የአርሰናል ግን መነሳት ያለበት ሲሄዱ እድሎች ፈጥረው ግብ አስቆጥሯል። ራሱ የክርስቲያን ስቱዋኒ ኳስ ተሻረ እንጂ ዴቭ በቀላሉ ነበር ግብ የሚቆጠርባቸው እና በተከላካይ መሀል ያለው ሰፋፊ space የሚሰነጥቁ pass ኦችን በማቅረብ በዢሮና በኩል በተደጋጋሚ ቢያደርጉ የተለየ ውጤት ሊመዘገብ ይችላል የሚል ሀሳብ ነበረኝና በቀላሉ ወይም easily concede ማድረጉ ግቦችን ለአርቴታ ያው ምቾት የሚነሳው ይመስላል። ራያ፣ ሳሊባ፣ ራይስ፣ ካይ ሃቨርትዝ፣ ቲምበር እንደ ስኬሊ አይነት ተጫዋቾችም ደግሞ እንግዲህ ማሳረፉ ትልቅ ለሲቲ ጨዋታ ያው በአንድ አይኑ ያንን መርሃ ግብር እየተመለከተ እንደቀረበ የሚያሳይ ይሄን ለማለት ነው።
Yeah, እውነት ነው። በተለይ ይሄ የወጣቱ ልጅ ንዋኔሪ አድናቆት የምሰጠው ነው። በጥንቃቄ እዚህ ክለብ ውስጥ እንዲያድግ መደረጉ ምን ያህል ጥቅም ሊኖረው እንደሚችልም እየታየ ይመስለኛል። እንግዲህ መሪው ሊቨርፑል ነው። በቀጣይ ሊገጥሙት የሚችሉት ቡድኖች ዝርዝር ወጥቷል። ሳልስበርግ፣ ሞናኮ፣ ብሬስት እና ፓሪስ ሴን ጀርሜን ሊሆኑ እንደሚችሉ፣ ባርሳም በተመሳሳይ መልኩ ከሳልስበርግ፣ ሞናኮ፣ ብሬስት እና ፒኤስጂ አሸናፊ ከአንዱ ጋር እንደሚገናኝ በቀጣይ፣ እንግዲህ በቀጣይ ስንል በ16 ውስጥ መረጃ ወጥቷል። አርሰናልን በተመለከተ ሚላን፣ ፒኤስቪ፣ ፌይኖርድ እና ጁቬንቶስ ቀርበውለታል። እንግዲህ ሁለት የጣሊያን ክለቦች፣ ሁለት የሆላንድ ክለቦች መሆኑ ነው አይደል? ይገርማል። ይህም ራሱ ከነዚህ ከአንዱ እንደሚገናኝ ነው። ሌላ የአስቶን ቪላን ማየት እንችላለን። አስቶን ቪላ እንግዲህ ሌላ እንግሊዝ team ስለሆነ ነው። አትላንታ፣ ዶርትሞንድ፣ ስፖርቲንግ ሊዝበን እና ክለብ ብሩዥ በአማራጭነት የቀረቡ ናቸው። የሲቲን እንግዲህ ከወዲሁ በተለይ ልክ እንደጠቀስነው እነዚህ አሁን top 8 ውስጥ ያሉ ቡድኖች እረፍት ነው የሚያደርጉት። ይሄ ሁለቱ ጨዋታ ያመልጣቸዋል። ለምን? አንደኛ እስከ ስምንተኛ ሆኖ መጨረሳቸው የፈጠረላቸው በጎ ነገር ነው። ይሄ ብቻ ሳይሆን በገንዘብም የሚያገኙት ጥቅም እጅግ ከፍ ያለ እንደሆነ አንዳንድ ዝርዝር ጉዳዮችን ሳይ ነበር እና እነሱ በዝርዝር መሄድ አሁን አያስፈልገኝም። እኛ ኪስ አይገባም አይደል ነው መረጃውን ለማወቅ ካልሆነ በቀር። ስለዚህ እዛ ላይ ከጊዜ አንጻር አልሄድም ግን ከስምንቱ በታች ያሉት ቡድኖች እርስ በርስ ያላቸውን ግንኙነት በደንብ ፍንትው ብሎ አስቀምጠውታልና ቅድምም ስጠቅስ የነበረው የሲቲ ነው። ሲቲ ከባየርን እና ከሪያል ማድሪድ ገና ከወዲሁ የመገናኘት እድሉ ምን ያህል ይሄ የዘንድሮ format የተለየ መልክ እንዳለ ለአንዳንዶች ግርታ ነው። እንግዲህ ከወዲሁ አጓጊ ነገር የለውም ብለህ እንዳትልም እያየን ነው። በዚሁ ደረጃ ገና early አጓጊ የሚመስሉ ጨዋታዎች አሉ። አሁን ደግሞ ገና ደግሞ በቀጣይ ሌሎች ሲያርፉ ሌሎች እርስ በርስ ደግሞ እነዚህ ስምንቱን ለመግጠም ተፈትነው የሚመጡበትን መንገድም ስታይ ሌላ አጓጊ ነገር እንዳለው ታያለህና of course የጨዋታ ቁጥሮች ጨምረዋል፣ ግን በዛው ልክም entertaining ነው አይደል? የሆነ የማዝናናት ነገር አለው። ከወዲሁ አንዳንዱ መቀዛቀዝ ይላል፣ ምንም አልገባንም ይላል። ግን መልኩ ቀየርም ቢል እየሰጠን ያለው አማራጭ ደስ ይላል። እንግዲህ በርከት ያሉ game ኦችን ማየት
አሰልጣኞች ግን ድካም ጨምረብን ነው የሚሉት አይደለ? ተጨማሪ ሁለት እንደዚህ አይነት ጨዋታዎች በምድብ እንዲኖሩ፣ ተጨማሪ ደግሞ ካላለፍክ ደግሞ playoff ላይ እንድትጫወት መደረጉ ተጨማሪ አዎ እንደዚህ አይነት ጫናዎች እንዲፈጠሩ ያደርጋል የሚል ሀሳብ አለ። ዴቭ፣ እንደው አንተን አቋረጥኩ እንጂ በአንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ሆነው የጨረሱት ሊቨርፑል፣ ባርሰሎና፣ ከዛ ውጪ አርሰናል እና ኢንተር ሚላንን ልናነሳ እንችላለን። እነዚህ በቃ አሁን ለምሳሌ ሊቨርፑልና አርሰናል ከተገናኙ በመንገዳቸው የሚገናኙት ግማሽ ፍጻሜ፣ ግማሽ ፍጻሜ እስኪደርሱ ድረስ አይገናኙም። አንደኛ፣ ሁለተኛ፣ ሶስተኛ እና አራተኛ ያሉት ሊቨርፑል እና ባርሰሎና አንደኛና ሁለተኛ ነው የጨረሱት። ሊገናኙ የሚችሉት በፍጻሜ ነው ዴቭ። ይሄም ሌላ እንግዲህ ትልቅ የምስራች ሊሆንላቸው ይችላል። አንዳንድ ትልልቅ ቡድኖችን እንዳልነው ዝቅ ብለው የጨረሱ እንደ ሪያል ማድሪድ ራሱ ፔፕ፣ አዎ ፔፕ ራሱ ተናገረ እንግዲህ የውድድሩ ምርጡ ቡድን ነው አለ። ወይ እሱን ነው የምንገጥመው፣ የውድድሩ ሁለተኛ ወይም ሶስተኛ ምርጡን ቡድን ነው ሌላ ልንገጥም የምንችለው ብለዋል። እንግዲህ ባየርንን እዛ level ላይ ነው ያስቀመጠው ዴቭ። እና ሲቲ አሁን ባለው ብቃት እንግዲህ እንደዚህ አይነት ቡድኖችን መግጠም ሊቸገር ይችላል። ባየርንንም እየተመለከትነው ነው የምንገኘው። እንደውም ምናልባት በጣም ደግሞ well organized ሆነው ሲቲን የበለጠ የሚያስቸግረው ባየርን ይመስለኛል ከሪያል ማድሪድ የበለጠ፣ እና ይሄኛውም ጨዋታ እጅግ ከባድ ሊሆን ይችላል። ይህ በእርስ በርስ በሚኖራቸው በፉክክር ብለህ እንግዲህ ስትመለከት አሁን በ playoff ኡ አንተ ያነሳሃቸው ጨዋታዎች አሉ። አሁን ሚላን ወይ ዩቬን ሊገጥም ይችላል ወይም ደግሞ ፌኖርድ ሮተርዳምን ሊገጥም ይችላልና ገና ከወዲሁ ትልልቅ ጨዋታዎች፣ ትልልቅ መጣጣሎች በዚህ በአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ውድድር ላይ ልንመለከት እንደምንችል ፍንጭ እየሰጠ ያለ ይመስላልና እንዳነሳነው በደረጃቸው ከፍ ብለው የጨረሱ ቡድኖች የሚገናኙበትም ሁኔታ አዎ ራቅ ብለው ወይም እስከ ግማሽ ፍጻሜ እንደዚህ አይነት ሁኔታዎች ላይ የመገኘት እድል እንደሚኖራቸው የሚያሳይ ነው።
የተሻልክ መሆን ሁልጊዜም የተሻለ እድል እንድታገኝ መንገዱን ያመቻቻል የሚል ነው። እንዳልኩትም በጥቅምም ረገድ ደግሞ በእያንዳንዱ ጨዋታ ማሸነፍ፣ ውድድር ውስጥ መገኘት በራሱ ምን ይዞ እንደሚመጣ አንዳንድ ዝርዝር መረጃዎችን እያየው ነበር። ብዙ አንሄድበትም። ይሄ እንዳለ ሆኖ እንግዲህ ዩሮፓ ሊግ አለ ዛሬ። Of course ዩናይትድም የማለፍ እድሉን አስፍቷል። Top eight ም ሆኖ የመጨረስ እድሉ ሰፊ እንደሆነ ነው በርካቶችም ሲያነሱ የነበረው። የሚታየውም እሱ ነው። ከዚህ በኋላ የተለየ ሌላ ችግር ይገጥመዋልም ተብሎ አይታሰብም። ከዝውውር ጉዳይ ጋር በተያያዘ ግን still ም መተራመሶች ቀጥለዋል። አንዳንድ የሚመስሉ የዝውውር ወሬዎች አሉ፣ የማይመስሉም እንዲሁ። አርሰናል ከትናንት ጀምሮ ከዋትኪንስ ጋር ስሙ ተያያዘ ተባለ። እዛው ክለብ ውስጥ ደግሞ ሌሎች በርካታ የእንግሊዝ ክለቦችን ጨምሮ ሲከታተሉት የነበሩት ዱራም፣ እሱ ደግሞ አሁን ወደ ሳውዲ ስለመሄዱ ወይም ደግሞ የቀረበው ነገር ስለመቀበሉ፣ የሕክምና ጉዳዮች ሁሉ ስለማለቃቸው ዝርዝር መረጃ እየወጣ ነው። የሁሉ ባለበት ሁኔታ እንግዲህ የዋትኪንስ ወኪሎች ወይም ሰዎች አርሰናልን እያበረታቱ ነው። በግል ጉዳዮች ላይ ከኔ ጋር የመስማማት ችግር የለባችሁም፣ ከክለቡ ጋር ጨርሱ የሚል ነገርም ሲነሳ ነበር። 60 65 ሚሊዮን ፓውንድ ቀረበ፣ ውድቅ ተደረገ የሚል መረጃ ወጥቷል። እንግዲህ አሁን እንግዲህ አስቶን ቪላ ዱራንን ለቆ እንደገና ደግሞ ዋትኪንስን ይለቃል ወይ? ይሄ ራሱን የቻለ ትልቅ ጥያቄ ነው። ዩናይትድ ቤት እንግዲህ ከራሽፎርድ ጋር የተያዙት ጉዳዮች አሁንም ከፍ ዝቅ እንደገና ሞቅ ቀዝቀዝ ማለታቸው አሁንም እንደቀጠለ ነው። እንግዲህ ይሄን ያህል የጎላ የምንለው የተጫዋቾች ዝውውር ጉዳይ
ከስብስብ ውጭ የተደረገ አሁን ድጋሚ
በድጋሚ ትናንትም ይህንን ውሳኔ እንደወሰኑ ነው መረጃ የወጣው። በአንድ ወገን ደግሞ ያለሱ መጫወታችን ጉዳት አለው እያለ ደግሞ መረጃ ሲሰጥ ትሰማዋለህ ኮቹ። እና I think ለሁለቱም ጉዳይ እያስተማመኑት ይመስላል። እንግዲህ ማሄድ እና እዚሁ መቆየቱ እርግጥ የሚሆን ከሆነ እንግዲህ አስታመው ወደዚህም የሚያመጡበት መንገድ ለማመቻቸት ይሁን አላቅም፣ ሞቅ ቀዝቀዝ የሚል ነገር ይታያል ነው እኔ በግሌ የምረዳው እንደዚህ ነው። እና ካልሄደ በቃ የግድ መቼም እንግዲህ ምንም ልታደርገው አትችልም። Over bench አድርገህ ወይም ደግሞ ከ reserve team ጋር እየሰለጠነ ይቀጥላል ብለህ የምትሄድበት እውነት አለ ብዬ አላምንም። እና ብዙ የሚነሱ ነገሮች አሉ። ብቻ ግን ገነን ያለ ነገር የለም። አርሰናል አጥቂ ይፈልጋል፣ ግን ለአሁኑ የሚሳካ መስሎ አይታይም። ዋትኪንስን ይለቃል በወጣቱ ሮጀርስ ወይም ደግሞ ከዚህ በኋላ ደግሞ በቀረው ጊዜ እነሱ ገበያ ውስጥ ገብተው አጥቂ አምጥተው ይቀጥላሉ። ራሱን የቻለ ትልቅ ነገር ነው የሚመስለው አይደል ካሉ ጉዳዮች ጋር።
ትክክል ዴቭ። እንደውም አስቶን ቪላዎች ጥያቄው በቀረበበት ሰዓትን በተመለከተ ደስተኞች አይደሉም የሚል ነገር ስመለከት ነበር። ወሳኝ ጨዋታ በቻምፒየንስ ሊጉ ወሳኝ ጨዋታ ከማከናወናቸው፣ ከሴልቲክ ጋር ከመጫወታቸው አስቀድሞ ነው ይሄንን ይፋዊ ጥያቄ ያቀረቡት የሚል ነገር ወጥቷልና ተጫዋቹን ትኩረቱን ሙሉ ለሙሉ ለጨዋታው እንዳያረግ ያደርጓል የሚል ስጋት ነበራቸው። እርግጥ ግብ አስቆጥሮላቸዋል፣ ቡድኑም አሸንፈው ወጥቷልና እንግዲህ የዚህ ተጫዋች ወደ አርሰናል መምጣት ያው ዘንድሮ የተወሰነ ተቀዛቅዟል የሚል ነገር፣ አምና ምንም የነበረውን ብቃት ስትመለከት ከፔናልቲ ውጪ ያሉ በርካታ ግቦችን የሚያስቆጥረው ተጫዋች እሱ ነበር። አንድ ለአንድ እንቅስቃሴዎችን ማሸነፍ የሚችል ተጫዋች ነውና ግን እንደው ይሄ ከሆነ ዴቭ፣ አርሰናሎች ለዚህ አይነት ተጫዋች ዝግጁ ከሆኑ ለምን January 30ን ወይም እንግዲህ ዝውውሩ የሚጠናቀቀው February 3፣ የካቲት 3 ነው በፈረንጆቹ ምሽት 5 ሰዓት በእንግሊዞቹ ማለት ነውና ያ ሰዓት እስኪቃረብ ድረስ ይሄን ነገር ለማድረግ ለምን ቆዩ የሚል ነገር ታነሳለህ? ወይ የመጨረሻ ሰዓት ውሳኔ ነው ወይም ደግሞ እስካሁን ሲያብላሉ የቆዩት ነገር አለ ወይ የሚለውን ጉዳይ መመልከት ያለብን ይመስላል። የራሽፎርድ ጉዳይ ዴቭ፣ ማንቸስተር ዩናይትድ ተጫዋቹን የያዘበት መንገድ ራሱ ላይ ይሄ backfire እንዳያደርግ፣ ያ ደግሞ ፈላጊ ክለቦችን ማጣትና የሚመጡትን ፈላጊ ክለቦች እጅግ ዝቅተኛ ገንዘብን፣ የዝውውር ገንዘብን ወይም የዝውውር ሂሳብን ለተጫዋቹ እንዲያቀርቡና ይዘው እንዲመጡ የሚያስገድዳቸው ይመስላል። ተጫዋቹ በቀጣዮቹ ጥቂት ቀናት የሚለያይበት እድል ሰፊ ስለመሆኑ እየተነገረ ነው የሚገኘው። በውሰት ነው ሊወጣ ይችላል።
ዩናይትድ ባርሴሎና ጋር እያያያዙት ነው አይደል? በጥልቀት እሱን ነው እንግዲህ ዩናይትድም ወሬ ይዟል የተባለው፣ እየተነጋገርም ነው የተባለው ከባርሴሎና ጋር ነው።
አዎ፣ የእሱም ጉዳይ ይነሳል። ወደ ጀርመንም የሚሉ ነገሮች አሉ። የተወሰነ መቀዛቀዝ በጀርመን በኩል ተመልክተናል። የጀርመን ግን ስንል ቅድም ያነሳው የዱራን ዝውውር ወደ አልናስር ለመጠናቀቅ መቃረብ እና የ medical ጉዳዮችን መፈጸማቸውን ስትሰማ የቪክቶር ቦኒፌስ የሚባለው የሌቨርኩሰኑ ተጫዋች ሁሉንም ነገር ጨርሶ ነበረ። ግን ደግሞ ከቦኒፌስ የበለጠ የአልናስር ሰዎች ማስፈረም የፈለጉት ጆን ዱራንን ነው እና ስለዚህ ወደ ዱራን እንዲሄድና የቦኒፌስ የዝውውር ጉዳይ እንዲቀር ያደረጉበትም ትልቅ እንግዲህ U-turn ነው ልትለው ትችላለህ በዚህ በዝውውር ገበያው አንጻር። ሌሎችም አንዳንድ የዝውውር ጉዳዮች ይነሳሉ። እንግዲህ ጠንከር ብሎ የሚነሱ ካሉ ለምሳሌ የዦዋ ፌሊክስ ጉዳይ እየተነሳ ነው የሚገኘው። በዚህ የጥር የዝውውር መስኮት ሊለቅ የሚችልበት እድል እንዳለ እየተነገረ ነው የሚገኘው። እንደ አክሰል ዲሳሲ አይነት ተጫዋችም ከቼልሲ የሚወጣበት አማራጮች እንዳሉ እየተነገረ ይገኛል። ሌሎችም ክለቦች እንደዚሁ አንዳንድ ተጫዋቾችን እንደሚለቁ ከወዲሁ እየተጠበቀ ነው የሚገኘው ዴቭ።
ያ እንደው የገንዘቡን ነገር ቅድም ሳነሳ ተሳትፎ ብቻ ለእያንዳንዱ team 18.6 ሚሊዮን ያስገኛል። ለእያንዳንዱ 36ቱም ክለቦች 18.6 ሚሊዮን ተከፋፍሏል። ስታሸንፍ every win፣ አንድ ጨዋታ ስታሸንፍ 2.1 ሚሊዮን ዩሮ ይከፈልሃል። አቻ ስትወጣ ደግሞ 700 ሺህ ዩሮ ይከፈልሃል። እንግዲህ ይሄ በየጨዋታዎች ሂደት ነውና የሚገርመው እያንዳንዱ ቦታ ደግሞ በደረጃው በየሰንጠረዡ የተቀመጥክበት ቦታ ራሱ 275 ሺህ ዩሮ ዋጋ አለው እና
አንድ ደረጃ ማሻሻል የ270
በጣም በጣም ከፍተኛ ዋጋ አለው እና ይሄ ቀላል የሚባል አይደለም። ለምሳሌ ሰልቲክ
የደብሮይነን የሻይ ይሸፍናል።
አሁን ሰልቲክ ባለበት 18ኛ ነው ሰልቲክ ይላልና 5.225 ሚሊዮን ዩሮ አግኝቷል ለዚህ ደረጃው ብቻ። እና ይሄ እንግዲህ በጣም ከፍተኛ የሆነ ለውጥ እንዳለው የዘንድሮ ማሳያ ነው። እንደው ለጥያቄ እንኳን ቢቀርብ ብዬ ነው። ከአምናው እጅግ በጣም የተጋነነ ለውጥ እንዳለውም ጭምር መረጃዎች ወጥተዋል። 22% ጭማሪ አሳይቷል። ወደ 2.03 ቢሊዮን ዩሮ አድጓል። ከሁለት ነጥብ እንደውም በጣም በጣም ከፍተኛ መሻሻል እንዳሳየ ጭምር ነው እየተነገረ ያለው። ወጪው ቀላል አይደለም። ለዚህ ነው እንግዲህ እነሱም ሊያሰፉት የሞከሩት። የሚጠበቀው ብዙ ነው። ዛሬ በዩሮፓ ሊግ ምን ይጠበቃል? ነገ በምድብ ድልድሉ ላይ ማን ከማን ተገናኝቶ እንግዲህ ቀጣይ ነገሮችን እናያለን። በቀጣይ አብረን የምናያቸው ነው የሚሆኑት። በሳምንቱ መጨረሻ ግን እንገናኛለን። እንግዲህ የሚጠበቁ ትልልቅ ጨዋታዎች አሉ። አርሰናል እና ሲቲ የሚገናኙበት፣ እንዲሁም መሪው ሊቨርፑልም ቢሆን ከባድ ጨዋታ አለው አይደል? ከቦርንማውዝ የሚጠበቅ ጨዋታ ነው። ይሄም ትልቅ ጨዋታ፣ እነሱን ጨምረን ደግሞ እንመጣለን በቅዳሜ ፕሮግራማችን። HD ስፖርቶች ነበረን። ለዛሬው እዚህ ላይ ይብቃናል። በአካል መልካም ጊዜ ብያለሁ።
አመሰግናለሁ። መልካም ጊዜ ለአንተም ዴቭ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።